ሽሹ ወይ አምፁ። በቃ ህዋ አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች። ተገድጄ አይደለም የገባሁት፣ በፕሮፓጋንዳ ሰለባ ነው የገባሁትና ተገደው የገቡ የቀሩ አሉ። ተመተው የሚያነሳቸው አጥተው የቀሩ አሉ። የትግራይ እናቶች፣ የትግራይ ወንድሞቼ እህቶቼ ሁላችሁ ማለት ነው ወደ ቤት ያልተመለሱ የቀሩ ናቸው። የቀሩ ሁሉ የሞቱ እንዳይመስሏቸው በህይወት የተተው ናቸው።
አሸባሪው ህወሓት ለትግራይ ህዝብ ፍጹም የማያስብ አረመኔ ቡድን እንደሆነ የገለጹት ምርኮኞቹ የሽብር ቡድኑ ታጣቂዎች የትግራይ ወጣት ይህንን በማወቅ አመራሩን እንዲታገልም ጥሪያቸውን አቅርበዋል።
የነበርኩበት ስራ ኃላፊነት ልዩ ኃይል ኃይል መሪ ማለት ነው። የትግራይ ልዩ ኃይል በሙሉ በረሃ ላይ ጫካ ላይ ገብቶ እያለ የሀገር መከላከያ ሰራዊትን ከየት እንደሚያመጡ ልብሱ አናቅም። ልብስን እየለበሱ የሀገር መከላከያ ሰራዊትን ፈጽሞታል እንዲባል ወንጀል ራሳቸው እየፈጸሙት ነበር የሚሄዱ። ህዝባቸው ላይ ገሎ ይወጡና ሀገር መከላከያ ሰራዊት ነው የገደላቸው እያሉ ነበረ ሲሰሩት የነበሩ። ይሄንን ጠንቅቀን እናውቃለን ማለት ነው።
ህወሓትን ማጥፋት የሚችለው የትግራይ ህዝብ ነው፣ የትግራይ ወጣት ነው፣ የትግራይ እናቶች ነው። እምቢ በማለት ማለት ነው።
አሸባሪው ቡድን እንደሚነዛው የሐሰት ፕሮፓጋንዳ ሳይሆን ጀግናው የመከላከያ ሰራዊት ዓለም አቀፍ የምርኮኞች አያያዝን በጠበቀ መልኩ ጥበቃ እያደረገላቸው እንደሚገኝ የገለጹት ምርኮኞቹ አሁንም ቢሆን የዚህ የሽብር ቡድን የውሸት ትርክት ሰለባ ባለመሆን ከሽብርተኛው ጋር የተሰለፉ የትግራይ ክልል ወጣቶች ለሀገር መከላከያ ሰራዊትና ለጥምር የጸጥታ ኃይሎች እጃቸውን እንዲሰጡም ጥሪያቸውን አቅርበዋል።
ብንሞት ህወሓት ታተርፋለች። ይኸው ሞቱ፣ እንደዚህ ያደረጉ፣ ገደሏቸው እያሉ ትርፍ ፖለቲካ ትርፍ ነው የምታስበው እንጂ እናንተ ሞት አያሳስባትም። ኦሮሚያ ላይ አንድ ትግራዋይ ቢሞት ህወሓት ታተርፋለች፣ በሚዲያ ታቀርባለች። ይኸው እየሞተ ነው ብላ ብዙ ለጦርነት ለማማገድ ማለት ነው። የእናንተ ሞት አይደለም የሚያሳስባት። እና አውጡት ከልባችሁ። በቃ እንደ ሰው ኑሩ፣ እንደ ሰው አስቡ። እንደ ሰው የሚያስቡ ሰዎች አይደሉም እነሱ። ምንድን ነው የሚለው? የትግራይ ከፍታ በኢትዮጵያ መቃብር ነው ነው የሚሉት። እንዴት ነው ኢትዮጵያን ቀብረህ ከፍ የምትለው? ሞተ ምናምን ሚሊዮን ቀብረህ እንዴት ነው ሊያስፈጅህ ነው? በሁሉ በጠላትነት እንድትፈረጅ ያደርጉሃል። መከላከያ በሰላም ነው የሚቀበለው። የአማራ ሚሊሻ ወይ ፋኖ ልዩ ኃይል ካገኛችሁ ግን ይገድላችኋል። እኔ የያዙኝ አጃጅ ሜዳ የያዙኝማ ሚሊሻዎች ናቸው። ተንከባክበውኛል። ምግብ አብልተው ነው ከደከመህ እረፍ፣ እግሬን አውቀው እንደተመታህ አውቋል። ደንዝዣለሁ። የደከመህ ቦታ እረፍ ይሉኛል፣ ንገረን ይሉኛል። ምግብ ከማህበረሰቡ እያመጡ እንትን ያደርጋሉ።
ልዩ ኃይል ብሎ ነው ያሰለጠነን እና ውጊያም ተሳትፈናል። ከዛ ይሄ ህግ የወያኔ ህግ አይጠቅመኝም ብዬ ወደ መከላከያ እጄን ሰጥቻለሁ። እዚህ ከደረስኩ በኋላ መከላከያው እንኳ ህይወትን አወጣህ ምናምን ነው ያሉኝ። ምንም አላሉም። እስካሁንም ምንም አልሆንም። ሰላም ነው ያለን።
ወደ ኢትዮጵያ መንግስት ለመግባት ወይም ወደ ኢትዮጵያ ህዝብ ለመግባት ፍላጎት አለን። ግን ምንም መውጫ መግቢያ እንደሌለን ተረድተን በቦታው ላይ ቆይተናል ማለት ነው። መጨረሻ ላይ ቦታ ሲያገኝ እኔ ወደ ኢትዮጵያ ወደ ሀገር መከላከያ ሰራዊት እጄን ሰጥቼ ገብቻለሁ ማለት ነው። ሲገባ ሀገር መከላከያ ሰራዊት ለእኔ ምንም ያደረገኝ ነገር የለም። በሰላም ተቀበለኝ። በሰላም ተቀብሎ አነጋግሮ የሚሰጠኝን ሰጥቶ በእንክብካቤ በስነ ስርዓት ወደሚመለከተኝ ቦታ ነው የወሰደኝ ማለት ነው። እነሱ ግን እዛ የህወሓት አሸባሪ ቡድን እዛ ያለው መንግስት ግን የአማራ ፋኖ፣ የትግራይ የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊትን ካገኘዋችሁ ቆራርጦ ገሎ ነው የሚጥሏችሁ የሚል ሀሳብን ህዝብም ይሁን እዛ ላለው ሰራዊትም ሙሉ በሙሉ ይሄንን ስራ እየሰሩበት ነው ያሉ ማለት ነው። ግን ይሄንን የሚሉት ያሉ ውሸት ነው።
ስሜ ሰመረ ጸጉ እባላለሁ። ያው የመጣሁት ከትግራይ ከመቀሌ ማለት ነው። ያው ምሰራው የነበርኩት ስራዬ ነው። ያው ብዙ ጊዜ እንኳን በሲቪል ዓለም እያለሁኝ ወደ እነሱ ከተቀላቀልኩ የመጨረሻ ላይ አካባቢ ነው፣ ወደ ልዩ ኃይሉ ማለት ነው። እዛ ላይ ማኪናም ይዤ ሹፌር ሆኜ ሰርቻለሁ ማለት ነው። ፍላጎትን ሳይኖርህ ወደማትፈልግበት ቦታ እየተገደድክ የምትሄድበት ምክንያቶች ይበዙ ስለነበረ በቃ ትቼ አቋርጬ በራሴ እሄዳለሁ ሳልላቸው ነው ጠፍቼ የሄድኩት ማለት ነው። እዚህ ላይ ስመጣ ፌዴራልም ይሁን መከላከያም ያደረገልን አቀባበል በመንገድ ላይ የነበረ በምግብም ቢሆን አይዞ በቃ እኛ መከላከያ ሰራዊት በቃ በህግ ከመጠየቅ ውጭ ሌላ የምናደርገው ነገር ስለሌለ ሁሉንም መብትም ፍላጎትም ይሟላልሃል፣ አይዞ በሚለው ላይ እንክብካቤ ነበር ያደረጉልኝ ለእኔ ማለት ነው።
እኔ የነበረኝ እሳቤ እዛ አላማጣ የሚወራ የነበረው ሚሊሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ሚሊሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ግን በሚሊሻ እጅ ነው የወደቅኩት። ከዛ በሚሊሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከቡኝ። በየመንገድ ላይ የሆነ ረጅም ሰዓት ስንሄድ ለቤቱ አምጡ፣ የሆነ በዓል ስለነበረ አሸንዳማ አምጡ እንጀራ ምናምን እንትን ጠላ ምናምን ብለው አብልተው አይዞህ ከደከመህ ንገረን ምናምን እያሉ በሰላም ስልኬንም ብሬንም ለመከላከያ ነው ያስረከበው ሚሊሻ ማለት ነው።
ሰላምን ይፈልጋል ብዬ አላምንም። ምክንያቱ ሰላም የማይፈልገው ምክንያት አንደኛ ትግራይ ላይ ያደረገው እንደ አዲስ የወታደራዊ ሕግ አስነብበዋል። እንደ አዲስ ማለት ነው። የነበረውን ወታደራዊ ወደ ትግርኛ language ቀይሮ እንደ አዲስ ፊት ኋላ የምንለው የነበረ እጅ ሚትሪት የሚል የራሱ የቻለ language አውጥቷል። የራሱ የቻለ በትግርኛ ቋንቋ አውጥቷል። ወታደራዊ ቋንቋ ማለት ነው። አንደኛ ለተንኮል ለቀጣይም እየቀጠለ እንዳለ የሚያስታውቀው ማንኛውም የመንግስት አካልም ይሁን ዓለምም ይሁን መረዳት ያለበት ማለት ነው። ሰላም እንደማይፈልግ ማወቅ ያለበት ማለት ነው። ወታደራዊ ጽሁፍ እንደ አዲስ አውጥቷል። ሁለተኛ ወጣት በሙሉ መግባት እንዳለበት ግዴታ እያደረገ ነው። ልጆቻቸው ከሌሉ አባቱን እናቱን እስር ቤት ውስጥ እያስገባ ነው።
እዛ ያለው ሰው የአፈሮም ክፍለ ጦር ቤተሰብ ነው ወይ የአንድ አካባቢ ሰው ነው። ምክንያቱም ከማሰልጠኛ ጀምሮ በአንድ የተመሰረተ ነው ክፍለ ጦሩ። እና እኔ በቃ ግራ የሚገባኝ ሲሞት እዛማ ያጎቱ ልጅ ነው፣ እዛ ላይ ያክስቱ ልጅ ነው ወይ ወንድሙ ነው ወይ ጎረቤት ነው፣ አይጠይቅም ማለት። አንዳንዴ እንጃ በቃ ህወሓትማ የሆነ በቃ ማህበረሰቡን በጣም እንደበደለች የገባኝ ማለት ነው። እዚህ ጓደኛ ሞቶ ዘፈን ይከፍታል። ጎረቤት እኮ ነው የሞተው፣ ያጎቱ ልጅ ነው የሞተው። ከዛ የውትድርና ዘፈን ምናምን ይከፍታል። ትጨነቃለህ። ከሰው ጋር ነኝ ያለሁ ብለህ ራስህ በቃ የሆነ እስክትጠራጠር ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላችሁ። መድኃኒት ታጣና ጨሁ መድኃኒት ግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጨው በቃ እንግዲህ ሰልፍ ውጡ ምናምን ተዋሉ። ለዓለም ለሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋቱ ነው የጀመሩላቸው ሚዲያው ላይ ከተቀረጸ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ ምንም እንዳይገባም ነው የገባው ግን አይሰጡም። አሁን ለምሳሌ እኔ ራሱ ተመትቻለሁ፣ ግን ወይ አታክመኝም ወይም ደግሞ ቤተሰቦቼ ጋር ሆኜ በግሌ እንድታከም አትፈቅድልኝም። ለምን ተመትቼ እዛ ከተማ ላይ ከሆንኩኝ የጦርነቱ አስከፊነት ለህዝቡ አወራለሁ። ስለዚህ ምና ወደ ተንቤን ሂድ፣ ተንቤን ነው የእናንተ ሕክምና ወጣ አሉኝ። እነሱ እኮ በራሴ በምታከመው ሕክምና እኮ ነው፣ በግል በምታከመው ሰዎች ከአዲስ አበባ እየላኩ በሚልኩልኝ በምታከመው ሕክምና ወደ ተንቤን ውጣ፣ የ22 army ሕክምና ተንቤን ነው አሉ።
ወደዛ ከሄዳችሁ፣ ወደ መከላከያ ከሄዳችሁ ወደ ኢትዮጵያ ይገድላችኋል ስለሚለን እንጂ ልመጣ ይችላል። ልመጡ ይፈልጋሉ። መከላከያዎችን እዛ ያሉ ልዩ ኃይሎች ልመጡ ይፈልጋሉ ወደዚህ፣ ግን ያስፈራራል እሱ። እና አሁንም ጓደኞች እዛ ምሽግ ላይ ያሉ የተዋጉ ያሉ ማለት ነው። ተውት፣ ይሄ የህወሓት ቡድን አይጠቅማችሁም።
የሀገር መከላከያ ሰራዊት ያለበት፣ ልዩ ኃይል ያለበት፣ ፋኖ ያለበት እጃችሁ ሰጥታችሁ ብትገቡ ምንም እንደማይነካችሁ በእርግጠኝነት ነው የሚነግራችሁ ያለው። እኔ እዚህ ላይ ሚዲያ ላይ ማለት ነው። ይኸው እንደምታዩት እዚህ ጋር ያለው ወጣት የትግራይ ወጣት ነው። የትግራይ ወጣት እዛ ያለውን ጥቂት ነው፣ ትንሽ ነው። እዚህ ያለው ነው የምንበዛው። ጥሩ ቦታ ላይ ነው ያለ ነው። መንግስት የሚገባንን እንደ ሰው አሟልተልን እየኖርን ነው ማለት ነው። እየኖርን ነው። በኋላ ደግሞ በምንፈልገው ዘርፋችን ሲመጣልን ወደምንፈልገው ዘርፋችን እንገባለን በእርግጠኝነት ማለት ነው። እንደ ሰው እየበላን ነው፣ እንደ ሰው እየጠጣን ነው፣ እንደ ሰው እየኖርን ነው ማለት ነው። ጥሩ ነው ያለ ነው እና እዚህ የከፋን ነገር የለም።